የተከበራችሁ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም ጥሪ የተደረገላችሁ እንግዶች፣ በወረዳችን በግብርና እድገት ፕሮግራም የተገነባውን የዚህን ግንባታ ፕሮግራም ለመመረቅ የመጣችሁ ሁሉ እንኳን በደህና መጣችሁ ማለት እፈልጋለሁ። በወረዳችን በግብርና እድገት ፕሮግራም በተገኘ የገንዘብ ድጋፍ በማህበረ ሰላም ቀበሌ የተገነባው የምላሴ ድልድይ የምረቃ ቀን እንድትገኙ ጥሪያችንን አክብራችሁ ይህንን ጨዋ የሆነ ማህበረሰብ ምናልባትም ዛሬ ላይ ሰማይ ከመሬት ጋር የታረቀበትም ዕለት ስለሆነ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እፈልጋለሁ።
የምናሴ ወንዝ ድልድይ አጭር የሆነ ሪፖርት፣ ያው ሪፖርቱ ይህ ድልድይ በግብርና እድገት ፕሮግራም አማካኝነት ወይም በጀት አማካኝነት በእነማይ ወረዳ መንገድ ትራንስፖርት አሰሪነት የተገነባ ድልድይ ነው። ከመጀመሪያ ጀምሮ ያለውን እንትን ስንል ህብረተሰቡን መጀመሪያ ሁለቱን ጎጥ ሽበታን ጎጥና ጋቸማምን ጎጥ ለማወያየት ሞክረናል። ድልድዩ ሲሰራ ያው የግብርና እድገት ፕሮግራም የህብረተሰብ ተሳትፎ 10% የተቀናጀ መሆን ስላለበት ከህብረተሰቡ ጋር ቁጭ ብለን መክረናል፣ ዘክረናል። ከመከርን በኋላ 80 ሺህ ብር ሁለቱን ጎጥ 80 ሺህ ብር በማዋጣት የጥናትና የዲዛይኑን ስራ በማሰራት ያው የተሰራው የዲዛይንና ጥናት ወደ ምስራቅ ጎጃም ዞን መንገድ ትራንስፖርት ልከን ጸድቆ ክልል ድረስ ተልኮ ያው ለዚህ በጀት አስፈቅደን 6,639,879 ሺህ በጀት በመበደብ የግብርና እድገት ፕሮግራም ያው ግንባታውን ከዘውዱ ዮሐንስ ጠቅላላ ስራ ተቋራጭ ጋር ውለታ በመያዝ በ2013 ጥር 5 ቀን ውለታ ይዘናል። ውላቀቅ ያ እንግዲህ አጠቃላይ ያው የተፈጠረ variation አለ። የተፈጠረ variation ሁለቴ variation ተፈጥሮብናል። 3,797,000 ብር ተይዟል። ከዚህ ውስጥ ከ variation ኑ 1,998,263 ተከፍሏል። ከግብርና እድገት ፕሮግራም 3,682,179 ብር ተከፍሏል። እስካሁን 5,680,442 ብር ክፍያ ተከፍሏል። ይሄ ተከፍሏል። የመጨረሻ ማጠቃለያ ክፍያ ነው የሚቀረው። እንግዲህ ይህን ድልድይ ስንሰራ ያው ዛሬ ላይ እንዲህ እንደሰታለን፣ ዛሬ ላይ እንዲህ እንጨፍራለን። ደስ ይላል፣ ጥሩ ነው። ብዙ መሰናክሎችን ብዙ ችግሮችን አልፎ የወረዳው አመራር በተለይ እኔ ከምን ጊዜውም በላይ ሳላመሰግነው እማራል የወረዳችንን አመራር commitment ነው። ችግሮች ሲፈጠሩ ህዝብ መሪ እስከሆን ድረስ ኃላፊነታችንን ለዚህ ህዝብ ለተቸገረ ህዝብ ኃላፊነታችንን እንሰጣለን በማለት ችግሩን ከቦታው ድረስ እየመጣ እየፈታ ለዚህ ምረቃ ስለደረስ እንኳን ደስ አላችሁ። እንኳን
ሞቅ ሞቅ አድርጉልን። እንግዶቻችን ዳቦን እየቆረሱ ይገኛሉ። እናመሰግናለን።
ማህበረ ሰላም እንኳን ደስ ያላችሁ። ከዚያ ከባህሩ ከውሃ ወጣችሁ። በእነማይ ወረዳ በእርሰው ፈቃድ ይኸው ተፈቀደ በመስመር ድንሄድ እኔ ላቶ ዘውዱ ለአክሊሉ አንዳርጋቸው እድሜ እለምናለሁ። ከባህር ወጥቼ በመስመር ሄጃለሁ። እስኪ እናመስግነው። እጅ አመሰግናለሁ። እጅ እየነሳ ነው። እጅ እየነሳሁ አመሰግናለሁ። እጅ እየነሳሁ የእነማይ ወረዳ ካለልኝ እርሳው። እንግዲህ ህዝባችን ከባህር እንግዲህ ህዝባችን ሀገሬ በሙሉ ደስ ይበል፣ እንኳን ደስ ያለህ። ከዚያ ከጭቃው ላይ ከባህር ወጣህ። ከዛሬ ጀምሮ ብልጽግና መጣ ብልጽግና፣ ከዛሬ ጀምሮ መጣ ብልጽግና፣ መብራቱ መጣልን፣ ጨለማው ቀረና። ከዛሬ ጀምሮ መጣ ብልጽግና፣ መብራቱ መጣልን፣ ጨለማው ቀረና። እንግዲህ ብልጽግና መጣ መብራት
ጭብጨባ ያንሳል። በከፍተኛ አመራርነት ደረጃ በቅርበት እነዚህን በመከታተል እንዲፈጸም ያደረጉ ናቸው። ባህል አልባሳት ጋቢ።
ብዙ ሚሊዮኖች የሚቆጠር ገንዘብ አዋጥተው ትልልቅ የውሃ ፕሮጀክቶችን ሰርተው ተመልክተናል። ትልልቅ ረጃጅም መንገዶችን በራሳቸው ገንዘብ አዋጥተው ሰርተው ዛሬ ለምረቃ ሲበቁ ተመልክተናል። እናም ከተባበርን ከዚህ በላይ መስራት እንችላለን። ከዚህ በላይ መስራት እንችላለን እና ዛሬም እዚህኛው አሁንም እዚህኛው ድልድይ ጋር የተመለከትነው ነገር ለዘመናት ለአርሶ አደሩ ትልቅ እንቅፋት እየሆነ ችግር ሲፈጥር የነበረ ወንዝ ዛሬ ተሸንፎ ትልቅ ድልድይ ተሰርቶለት ማህበረሰቡ እንዲጠቀምበት ዛሬ ለምረቃ በቅቷል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። እኔ ዛሬ በተመለከትኩት ነገር ተገርሜያለሁ። ቀደም ሲል ከዚህ ፕሮግራም በፊት ያየናቸው ፕሮጀክቶች፣ ያየናቸው መሰረተ ልማቶች በሰፊ የህዝብ ተሳትፎ በብዙ ሚሊዮኖች የሚቆጠር ገንዘብ ህብረተሰቡ አዋጥተው ትልልቅ የውሃ ፕሮጀክቶች ተሰርተው ተመልክተናል። ትልልቅ ረጃጅም መንገዶች ተሰርተው ተመልክተናል። ድልድዮች በህብረተሰብ ተሳትፎ ተሰርተው ተመልክተናል። ከዚህኛው ድልድይ ውጭ ማለት ነው። አሁን ደግሞ መጨረሻ ላይ ያየነው ነገር እውነት የሚገርም ነው። ስለዚህ ምንድነው ከዚህ የተማርኩት ነገር፣ እኔ ያየሁት ነገር ይህን ህብረተሰብ አለማገልገል፣ ለዚህ ህብረተሰብ አለመታዘዝ ነውር ነው። ለዚህ ህብረተሰብ ይህን ህብረተሰብ አለማገልገል፣ በቅንነት ቁጭ ብድግ ብሎ አለማገልገል ነውር ነው። እናም በእርግጠኝነት መንግስትና ህዝብ አንድ መሆን ከቻለ፣ ከተባበርን፣ አመራሩ የሚጠበቅበትን ኃላፊነት መወጣት ከቻለ፣ ህብረተሰቡን ቀርበን ማነጋገር ከቻለ፣ በችግሮቻችን ዙሪያ ላይ መነጋገርና መወያየትና መግባባት ከቻል የማንፈነቅለው ድንጋይ የለም፣ የማንፈታው ችግር የለም። ስለዚህ በቀጣይም ቢሆን ጠንካራ የወረዳ አመራሮች አሏችሁ፣ ጠንካራ ባለሙያዎች አሏችሁ። እናንተም እናንተን ወረዳ ጨምሮ ማለት ነው። ይሄ ነገር ተጠናክሮ መቀጠል አለበት። የአንድ አካባቢ የአንድ ሀገር ልማት ሊረጋገጥ ከሆነ የህብረተሰቡ ሰላም መረጋገጥ አለበት። ህብረተሰቡ በሰላም ወጥቶ በሰላም ሰርቶ በሰላም ማረፍ አለበት፣ መተኛት አለበት። ይሄን ማድረግ ትችላላችሁ። ይሄን ማድረግ የምትችሉት ከወረዳ አመራሩ ጋር፣ ከወረዳ የጸጥታ ኃይሉ ጋር እና በአጠቃላይ ከማህበረሰቡ ጋር በመነጋገርና በመግባባት የአካባቢያችሁ ሰላም የራሳችን ጉዳይ ነው፣ ሰላም ከሌለ ሁሉም ነገር የለም ብላችሁ ከህብረተሰቡ ባለቤት መሆን ከቻላችሁ በእርግጠኝነት የጀመርናቸው ስራዎች በጣም ጥሩ ናቸው። እናንተም ያሳያችሁን ነገር ለሌሎች አካባቢዎች አርአያ የሚሆን ነውና አካባቢያችንን ማልማት እንችላለን። የህብረተሰባችንን ችግር መፍታት እንችላለን። እናንተ ጀግኖች ናችሁ። በድጋሚ እንኳን ደስ አላችሁ። እውነትም የበላይ ዘለቀ የጀግናው ልጆች ናችሁ ማለት ነው። አያችሁ፣ ይሄንን ትልቅ ወንዝ ስታሸንፉ አሸነፋችሁ እኮ። ማሸነፍ ይቻላል። መደማመጥ ከቻል፣ አንድ መሆን ከቻል፣ አይደለም እንዲህ አይነት ድልድይ፣ አይደለም እንደዚህ ረጃጅም በህብረተሰብ ተሳትፎ የተሰሩ መንገዶችን ቀርቶ ሌላም ነገር መስራት እንችላለን።
መንግስትና ህዝብ አንድ ከሆነ በመካከላችን ወሬ የሚያወሩ ሰዎች መንግስትና ህዝብ አንድ እንዳይሆን፣ አካባቢያችን ሰላም እንዳይሆን፣ ህብረተሰባችን በሰላም ወጥቶ በሰላም እንዳይገባ የሚያደርጉ አካላትን በየአካባቢያችሁ ሲመጡ ልታውቁባቸው ይገባል። እረፉ መባል አለባችሁ። ጦር ከፈታው ወሬ የፈታው አይደል እንዴ የሚባለው አባ አይደል? ወሬ ምንም አይሰራም። አሁን የነማይ አርሶ አደሮች የነማይ ጀግኖች ምንም አይነት ወሬ ሳትሰሙ በተግባራዊ እንቅስቃሴ ውስጥ ገብታችሁ ልማት ማልማት ችላችኋል። የአካባቢያችሁን ችግር በራሳችሁ መፍታት ችላችኋል። ይሄ ተጠናክሮ መቀጠል መቻል አለበት። አርሶ አደሮቻችን ዛሬ ደግሞ እግዚአብሔር የተመሰገነ ይሁን ሰማይና ምድር ታርቋል። ደስ አይልም? አዎ ደስ ይላል። ከዚህ ከዛሬ ጀምሮ ከነገ ጀምሮ ሁላችሁም ወደ እርሻችሁ ነው የምትሄዱትና እርሻችንን አጠናክረን እንቀጥላለን። በአካባቢያችን የሚረብሹን ነገሮች ካሉ ረፉ እንላለን። ለሰላም ለጸጥታችን ባለቤት እንሆናለን። እናንተና እኛ መነጋገር፣ መግባባት፣ መወያየት ከቻል ከዚህም በላይ ማልማት እንችላለን። በድጋሚ እንኳን ደስ አላችሁ ማለት እፈልጋለሁ። ላይ የሚካሄዱ የልማትና የመልካም አስተዳደር ስራዎችን የምስራቅ ጎጃም ዞን አስተዳደር እንደ ወትሮ ሁሉ ከወረዳ አመራሩና ከህዝቡ ጋር በመተባበር ማናቸውንም ድጋፍ ለማድረግ በዚህ አጋጣሚ ቃል መግባት እፈልጋለሁ። እግዚአብሔር ይስጥልኝ።
የአቶ ካሳ ጌታ ነው። እያያችሁ ነው።
ስሜ አወቀ ታረቀኝ ይባላለሁ። ማህበረ ሰላም ቀበሌ ሽበት አንጎጥ።
እሺ፣ እንግዲህ ዛሬ ድልድይ ምረቃ ተካሂዷል በቀበሌያችሁ። ይሄ ድልድይ ከመሰራቱ በፊት የነበረውና ከተሰራ በኋላ ያለውን ሁኔታ ይንገሩን።
እሺ፣ ይሄ ድልድይ ሳይሰራ በእውነት ብዙ ስቃይ መከራ ነበር በእውነት በቀበሌያችን ላይ። ምክንያቱም እናቶች ገበያ ሄደው አይመለሱ፣ ድሃ ከመንግስት ጋር አይገናኝ፣ መንግስት ከድሃ ጋር አይገናኝ። እንደገና ቴክኖሎጂ ለመጠቀም እንፈልግ በወቅቱ አይገባም፣ በኋላ ውሃ ይሞላል። ተግብርና ብዙ ምርቶች ተነጥለን እንኖራለን። እንደገና ወላዶች ምጥ ቢያዙ መስመር የለም፣ አምቡላንስ የለም። በቃሬዛ ይዘን እንዳንሄድ ውሃ ይሞላል፣ ደም እየፈሰሳቸው ሲሞቱብን፣ ህጻናቶችም እንደዚያው። እንደገና እንስሶች በአመት እንስሳ ከ400 እስከ 500 እንስሳ ይበላል በአመት። እንደይኸውም ሰውም ደግሞ እንደገና አልተበላም የሚባል እንኳን 3 4 ሰው በአመት ይበላል። በእውነት ማህበረ ሰላም እንደው ከሞቶች ተቀበሮች በላይ ተሞቶች በታች ታሎች ይቅርታ ልተውና አሁንም ማህበረ ሰላም በእውነት ብዙ ችግር አለባት። ችግሯ የውጣ ወረዱ እንደገና ብዙ መንግስት የሚያመጣቸው ቴክኖሎጂ አንጠቀም። እንደገና አሁንም ቢሆን መንግስት አሁን ይህንን ችግር ተረድቶን ወረዳውም የዞኑም የክልሉ አስተዳደር ሁሉም ይህን ችግር ተረድቶን አሁን ግን ይህን መንገድ በመሰራቱ በጣም ከፍ ያለ ደስታ አግኝተናል። ምክንያቱም ተንግዲህ እንደ ልብ ወላዶች ቢያዙ ምጥ በአምቡላንስ ይመጣል። በሸክም እንሸከማቸው ክረምት በጋ አንድ እንደፈለገ እንሄዳለን። ገበያ እንደ ልብ ብለን እንበላለን። ምክንያቱም ድሃ እየራባት የቀን ስራ እየሰርቶ በላ ሰው እየራበው ቤት ቁጭ ብሎ የሚውልበታል። ምነው ውሃ ይሞላል። እና አሁን ይህ ሁሉ ችግር ስለተፋቀልን መንግስትን በጣም እናመሰግነዋለን። በተለይ የወረዳ አመራሩን በጣም እንደገና ባለሀብቱ ብዙ ውጣ ውረድ ደርሶበታል። እዚህ ቀበሌ እንደኛ በጫማ ነው የምንሄድ። እንግዲህ በቦላሌ ምን አለብን መንግስትን ያቆይልን እንጂ በመጀመሪያ ጉረዱ ሰባል ባልጠቀመ ስራ ተሰርቶ ተሰብሯል። መንገዱ ተጠረገ እንጂ ገረገንታ አልተደፋበትም። ወደዚያ አሁን ገደል ነው እና አሁን መንግስት ይህን አይቶ ለወደፊቱ ያንን እኛም መንግስትም ተባብረን የምንሰራበት መንገድ ቢያመቻችልን ጥሩ ነው ባይ ነኝ።
የምትኖሪበት ቀበሌ?
ሰላም።
ሰላም ማነው?
ምህረት።
የምትኖሪበት ቀበሌ?
ወይራ።
እሺ፣ እንግዲህ ከዚህ ቀደም የውሃ ችግር ያለውን የውሃ ችግርና ይህ ከተሰራ በኋላ ይህ ቧንቧ ከተሰራ በኋላ ያለውን ልዩነት እስኪ ንገሪኝ። ከዚህ በፊት ይህ ሳይሰራ ያለው ምን ይመስል ነበር?
ያው ከዚህ በፊት የውሃ ችግር በጣም ነበረ። አሁን ግን ያው ጥሩ ነው። ያው አንዳንዴ ብዙ በናፍታ ምናምን ስለሚሆን አየህ ብዙ አገልግሎት ላይ አልዋለም። ቢያንስ ከ2 ሳምንት አንድ ጊዜ ሁለት ጊዜ ነው የሚመጣ በሳምንት። እንደዛ ስለሆነ ያው አነሰን እያለ ሁሉም ሰው እንትን እያለ ነው።
እንደው ማህበረሰቡ ቢያንስ ምን ያህል ጀሪካን በቀን ይቀዳል? ከዚህ ማለት ነው።
ቢያንስ አንድ ሰው አራት ምናምን አምስት ይቀዳል። በዓል ምናምን ስለሚከበር ለምሳሌ አሁን ሰኞ ዕለት በዓል ነበረ። ዓርብ ዕለታውን ቢያንስ እስከ 10 ጀሪካን የሚቀዳ አለ፣ አምስት ስድስት ይቀዳል።
ከዚህ በፊትስ እንደው ከየት ነበር ውሃ የምትጠቀሙ ይሄ ሳይሰራ?
በፊት ይኸው እንደዚህ አይነት እንደዚህ እንሄዳለንና ብዙም አይገኝም። ያው ተጉድጓድም እየተገዛ ነበር የሚቀዳው 2 2 ብር ምናምን ነበረ እንጂ የተማሪውም በጣም ርቀት ቦታ ታች እየሄዱ ነው የሚያመጡ የነበረ በፊት።
ከዚህ
አሁን ግን ያው ባለው ነገር ሲመጣ እንደዚህ ይቀዳሉ። ደግሞ ሲያጡት ያው እንደዚህ።
ስምሽና የምትኖሪ?
ታንጉት ያለሙ።
ታንጉት ያለሙ። እሺ፣ ከዚህ በፊት የውሃ ፕሮጀክት ከመሰራቱ በፊት ያለው ተጽዕኖና ይሄ ደግሞ ከተሰራ በኋላ ያለው ችግራችሁን ምን ያህል አቃለለላችሁ? ይሄ ሳይሰራስ ምን ያህል ችግር ነበር? በእናንተ ላይ የሚያሳድረው ተጽዕኖ ምን ነበር የሚለውን እስኪ ንገሪኝ።
ብዙ የውሃ ችግር ነበረብን። ያው እየገዛን ነበር ተጉድጓድ የምንጠጣ። አሁን ያው አስተያየት ሳንቲም ላይም አስተያየት ነው። እዚያ ዋጋው ውድ ነው ጉድጓዱ። አንደኛ ንጽህናው እዚህ የተጠበቀ ነው።
ከዚህ በፊት የጉድጓድ ውሃ ስትጠቀሙ በጤናችሁ ላይ የሚያስከትለው ጉዳትስ ምን ነበር?
ያው የሆድ በሽታዎች፣ ትላትል ምናምን ነበር። የቧንቧ ውሃ መጠቀም ስለማንችል እና አሁን ያው ትንሽ እየሄደብን ትንሽ እጥረት ስላለ ነው፣ ሌላ ችግር የለብንም። ያው በናፍታ ስለሆነ ተልተሎ እንደዚህ ማግኘት አንችልም።
በጀሪካንስ በቀን ምን ያህል ታገኛላችሁ?
በቀንማ ያው ታለደብን ያው እንደፈለገን ያው በሳንቲም ስለሆነ ነው የምንቀዳው።
አንዲት ጀሪካን ስንት ብር ነው የምትቀዱት?
50።
50 ሳንቲም። ከዚህ በፊት ስንት ነበር የምትቀዱ በጀሪካን ይህ ሳይሰራ?
2 ብር
እሺ፣ ተጉድጓድ እሺ።
ነበር።
ከፈት አድርገው እንትን ነው ትንሽ የተወሰነ ፈልግ ዝጓል።
እሺ፣ አመሰግናለሁ። ዋና ዋና ስራዎች ያው ውሃ መገኛው ጥቁር ጉድጓድ ነው። ያው ከሰዓት አንጻር ስለማናየው ነው። ከዚያ ቀጥሎ እዚህ reservoir ማድረስ ስለማይቻል ከጉድጓዱ መሀል ላይ ያው የውሃ ማቀባበያ booster station የሚባል አለ። ያው እሱ ባለ 50 ሜትር ኪዩብ ማጠራቀሚያ ጋን ያለው ነው። ያው ሁለት ጊዜ ነው የሚገፋ እዚህ ለመድረስ ማለት ነው። ስለዚህ አጠቃላይ distance ኡ ዋና መስመር የምንለው 3.2 ኪሎ ሜትር ርቀት ነው ያለው። ያው እዚህ ከገባ በኋላ እንግዲህ ወደ በትክክለኛው እንግዲህ መረጃው ትክክል ይሁን አይሁን ባይታወቅም ወደ 18,000 ተጠቃሚ ነው እንግዲህ በአራት ቀበሌ serve ያደርጋል ተብሎ ያው ዲዛይን የተደረገው ማለት ነው። ይሄ ማጠራቀሚያ ጋን የምታዩት 500 ሜትር ኪዩብ የሚይዝ ማጠራቀሚያ ጋን ነው። እንግዲህ ይሄ ለአራት ቀበሌ ነው ያው ታስቦ የተሰራ ማለት ነው። አንደኛው targeted የሆነው ወይራ ላይ ነው። ምን አናደርገውም በሚል እሳቤ ለአራት ቀበሌ እንዲ የሰፋ መሆኑን ለማስገንዘብ እፈልጋለሁ። ያው ወይራ፣ ጎተራ፣ ጠልማ እና ደብረገነት የሚባሉ ቀበሌዎች ናቸው እንግዲህ ይሄ ፕሮጀክት እንትን የሚል ማለት ነው። ስለዚህ ይሄኛው ከ500 ሜትር ኪዩብ reservoir በኋላ ሁለት outlet ነው ልክ ቅድም እንዳያችሁት ፈለገ ሰላም ማለት ነው። አጠቃላይ 75.5 ኪሎ ሜትር ነው ማሰራጫ መስመሩ ማለት ነው። ስለዚህ ያው በወረዳውም የሰሩት አለ 75 ቦኖ ነው የሚደርሰው። እንግዲህ ከህብረተሰቡ ጋር ተያይዞ ከአመለካከት ጋር ተያይዞ ብዙ ስራዎች የተሰራ መሆኑን ነው። ያው በተለይ ወረዳው መጀመሪያ አካባቢ እና ህዝቡም አልተቀበለው ብሎ የነበረውን አሁን አሁን ግን ህብረተሰቡ በባለቤትነት እንዲረከቡ ያደረገበት ሁኔታ ነው ያለ። ግን አሁንም በ90 ቀን እቅዱ ያቀድናቸው አንደኛው እዚህ 50 ሜትር ኪዩብ booster ኡ ላይ ወደ 700 ሜትር አካባቢ የመገናኛ የዚህ access መንገድ ወይም የመዳረሻ መንገድ ለመስራት በህብረተሰቡ እና በወረዳው የተያዘ ነው። ያ ያልተቃላይ ይሄ ሞዴል እንትን ነው እንግዲህ የግንባታውን ጥራትም ማየት ትችላላችሁ።
ምስራቅ ጎጃም ህዝቡን በመሰረተ ልማት ተጠቃሚ የማድረግ ስራ በርካታ ስራዎች እየተሰሩ ነው። በተለይም ህብረተሰቡን አሳትፎ ህብረተሰቡ የፕሮጀክቶቹ ባለቤት እንዲሆን ሰፊ የህዝብ ተሳትፎ ስራዎችን እየሰራ ነው ያለው። ዛሬ ባየነው በተጨባጭ ማየት የቻልነው ህብረተሰቡ ሙሉ በሙሉ ተሳትፎ እያደረገ ፕሮጀክቶቹን በራሱ own እያደረገ ያለበት ሁኔታ እንዳለ ማየት ችለናል። የተጀመሩ ፕሮጀክቶች በፍጥነትና በአጭር ጊዜ ውስጥ እንዲጠናቀቁ ከማድረግ አኳያ ያስቀመጥነው አቅጣጫ ውጤታማ እየሆነ የመጣበት ሁኔታ እንዳለ ዛሬ ካየናቸው ፕሮጀክቶች መረዳት ይችላል። ከዚህ አኳያ አሁን ያየናቸው የውሃ ፕሮጀክቶች፣ የመንገድ ፕሮጀክቶች፣ የድልድይ ፕሮጀክቶች ወስደን ስንመለከተው የህብረተሰቡ ተሳትፎ በጣም የሚገርም ነው። አንዳንዶቹ 100% በህብረተሰቡ ተሳትፎ ከ2 ሚሊዮን ከ3 ሚሊዮን ብር በላይ ህብረተሰቡ በራሱ ተነሳሽነት አዋጥቶ መሰረተ ልማቶችን እየገነባ ፕሮጀክቶችን አጠናቅቆ ተጠቃሚ እየሆነ ያለበት ሁኔታ ነው ያለው። ነው እንግዲህ የውሃ ተቋማቱ ፕሮጀክቶቹ ከተሰሩ በኋላ የሚያስፈልጉ ነገሮች አሉ። ለምሳሌ ከሚያስፈልጉና ህብረተሰቡ ከሚጠይቃቸው ጥያቄዎች መካከል አንዱ የትራንስፎርመር ጥያቄ ነው። ከዚህ አኳያ ህብረተሰቡ ገንዘብ አዋጥቶ ትራንስፎርመር ለመግዛት እንቅስቃሴ እያደረገ ያለበት ሁኔታ ነው ያለው። ስለዚህ ከዚህ አኳያ እንደ መንግስትና እንደ ዞን በእኛ በኩል እነዚህ የትራንስፎርመር ጥያቄዎች በፍጥነት እንዲመለሱ ከሚመለከታቸው የመብራት ኃይል ኃላፊዎች ጋር ግንኙነት እያደረግን በአጭር ጊዜ እነዚህ ትራንስፎርመሮች መጥቶ ሰው ከናፍታ ግዥ ወጥቶ በትራንስፎርመሮች እንዲጠቀም ከማድረግ አኳያ ቀሪ ስራዎች አሉ። በዚህ ዓመት የ90 ቀን እቅድ አቅደን ወደ ተግባር እንቅስቃሴ ገብተናል። በዋነኝነት እንደ ዞን በ90 ቀን እቅዳችን ያስቀመጥነው አቅጣጫ የተጀመሩ ፕሮጀክቶች በምንም መንገድ ሳይጠናቀቁ ማደር የለባቸውም፣ ወደሚቀጥለው በጀት ዓመት መሻገር የለባቸውም የሚል እቅድ አዘጋጅ ከኮንትራክተር ጋር በተያያዘ ችግር ያጋጠማቸው ፕሮጀክቶች ካልሆኑ በስተቀር አብዛኞቹ ፕሮጀክቶቻችን በዚህ የ90 ቀን እቅዳችን ውስጥ አጠናቀው በበጀት ዓመቱ ለማጠናቀቅ ሰፊ ስራ እየሰራን ነው ያለነው። የሚጠበቀው ነገር አሁን የጀመረውን ነገር አጠናቆ መቀጠል ያስፈልጋል። እውነቱን ለመናገር ህብረተሰቡ ሰፊ የሆነ እገዛ እያደረገ ነው። ሰፊ ህዝብ ከተባበረ፣ ህዝብ ካመነ የማይሰራው ነገር እንደሌለ ዛሬ ባየናቸው ፕሮጀክቶች ማረጋገጥ ችለናል። ከዚህ አኳያ ህብረተሰቡ ውስጥ ተዝቆ የማያልቅ ሀብት አለ። ህብረተሰቡ በጉልበቱ ድጋፍ እያደረገ ነው፣ በገንዘቡ ድጋፍ እያደረገ ነው፣ በሀሳብ ድጋፍ እያደረገ ነው። ከዚህ አኳያ ህብረተሰቡን በተገቢ መንገድ ማስተባበር እስከቻልን ድረስ እነዚህ የተጀመሩ ፕሮጀክቶች በአጭር ጊዜ ውስጥ ተጠናቀው ህዝቡን ተጠቃሚ ለማድረግ አስበን እየሰራን ነው። የምናበቃበትና ህብረተሰቡን ተጠቃሚ ለማድረግ አስበን እየሰራን ነው።